ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የተፈጠረውን የሰላም እጦት ለመፍታት ያደረግኩት ጥረት ውጤት ሊያመጣ አልቻለም ሲል የአማራ ክልል የሰላም ካውንስል ተናገረ። ኢህአፓ መንግስት ለፖለቲካዊ ጥያቄዎች ወታደራዊ ምላሽ መስጠት ያቁም ሲል አሳሰበ። በትግራይ ክልል አፈሳ መጀመሩን ተከትሎ የክልሉ ወጣቶች ክልሉን ለቀው እየወጡ መሆኑ ተገለጸ። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል የፌዴራል ፖሊስ አሳውቋል። የአፋር ፖሊስ በቀድሞ ሰራተኛው ቁጥጥር ስር ይገኛል ያለውን የፌስቡክ ገጽ መቆጣጠር አለመቻሉንና አዲስ ገጽ መክፈቱን ገለጸ። በአማራ ክልል ከ2 ዓመታት በላይ በቀጠለው የፌዴራል መንግስትና በታጣቂዎች መካከል የተቀሰቀሰው ግጭት በሰላማዊ መንገድ እንዲፈታ የተደረገው ጥረት ለጊዜው ውጤት አላመጣም ሲል የክልሉ የሰላም ካውንስል ተናግሯል። የካውንስሉ ዋና ሰብሳቢ ያየህይራድ በለጠ በክልሉ ሰላም እንዲሰፍን በርካታ ጥረቶች ተደርገዋል ሲሉ የተናገሩ ሲሆን፣ ነገር ግን ሁለቱም ተዋናዮች የሚያደርጉት የሰላም ግፊት ትኩረት የለውም ነበር ሲሉ ወቅሰዋል። የፌዴራል መንግስቱ ለሰላም በሬ ክፍት ነው ቢልም ለእውነተኛ ድርድር ቁርጠኛ አለመሆኑን አንዱ ተግዳሮት ነው ሲሉ የገለጹት ሰብሳቢው፣ በሌላ በኩል ደግሞ በክልሉ የሚንቀሳቀሱ ታጣቂዎች ወጥ የሆነ አደረጃጀት ባለመፍጠራቸው ከዚህ ቀደም የነበሩት የሰላም ጥረቶች እንዳይሳኩ ማድረጉን ተናግረዋል። ከካውንስሉ በተጨማሪም የሃይማኖት አባቶችና የአገር ሽማግሌዎች ሰላም እንዲሰፍን ያደረጉት ግፊት እዚህ ግባ የሚባል መፍትሄ አላመጣም ሲሉ ጠቁመዋል። የጦርነቱ መራዘም ክልሉን እየጎዳ እንደሆነ የገለጹት የካውንስሉ ዋና ሰብሳቢ፣ በዚህም ክልሉ በመሰረተ ልማትና በተለያዩ የልማት ትሩፋቶች ከሌሎች ክልሎች ጋር ሲነጻጸር ወደ ኋላ እንዲቀር እያደረገ ነው ብለዋል። በመሆኑም የፌዴራል መንግስትም ሆነ በክልሉ የሚንቀሳቀሱ ኃይሎች አሁንም ለድርድር ዝግጁ መሆን አለባቸው ሲሉ ያሳሰቡ ሲሆን፣ በግጭትና በጦርነት ተሸናፊም አሸናፊም አይኖርም ሲሉ ገልጸዋል። ኢህአፓ መንግስት ለፖለቲካዊ ጥያቄዎች ወታደራዊ ምላሽ መስጠት ያቁም ሲል አሳሰበ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ መንግስት ለፖለቲካዊ ጥያቄዎች ወታደራዊ ምላሽ መስጠትና ንጹሐንን የጦርነት ኢላማ ማድረግ ያለምንም ቅድመ ሁኔታ እንዲያቆም አሳሰበ። ኢህአፓ ለሁሉም በሚታይ መልኩ ዓላማቸው የገዢውን ስልጣን መጠበቅ ሳልችል ከሆነ ጦርነትና አለመረጋጋት በሁሉም ክልሎች ላለፉት 7 ዓመታት ቀጥለዋል ሲል 11ኛ ጉባኤውን ማጠናቀቁን ተከትሎ ባወጣው ገልጿል። መንግስት የኢትዮጵያ ሉዓላዊነትን የሚገፉ የውጭ ፖሊሲዎችን ያለምንም ቅድመ ሁኔታ በመቀበሉ የሀገሪቱ ኢኮኖሚ በእጅጉ እንዲያሽቆለቁል አድርጓል ሲል የወቀሰው ፓርቲው፣ ከዚህ ቀደም መካከለኛ ገቢ የነበራቸው ዜጎች አሁን በልተው ማደር የማይችሉበት ደረጃ ላይ እንዲደርሱ አድርጓል ሲል ከሷል። በትግራይ ክልል አፈሳ መጀመሩን ተከትሎ የክልሉ ወጣቶች ክልሉን ለቀው እየወጡ መሆኑ ተገለጸ። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩ የጦርነት አፈሳ መጀመሩን ተከትሎ ጦርነት ክልሉን ለቀው እየወጡ መሆኑን አስታውቀዋል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላደረባቸው ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩን የሚፈታ ሳይሆን የሚባባስ እየሆነ በመሄዱ ስጋት እንደተፈጠረባቸው ገልጸዋል። በመሆኑም ምክንያት በሕይወታችንን ለመታደግ ስደትን እየመረጥን ነው ሲሉ ተናግረዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉት ሲሆን፣ ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ፓርቲ ዋና ስራ አስኪያጅ፣ የትግራይ ቅርንጫፍ ጽሕፈት ቤት ወኪል ይስሐቅ ወልዳይ እና የቅድሚያ ሰብአዊ መብት ኢትዮጵያ ምክትል ፕሬዚዳንት መሪህ ብርሃን ለማነጋገር ተሞክሯል። የኢህአፓ ዋና ስራ አስፈጻሚ ኮሚቴ አባልና የትግራይ ክልል ቅርንጫፍ ተወካይ የሆኑት አቶ ይስሐቅ ወልዳይ በሰጡት ምላሽ፣ ህወሓትና የፌዴራል መንግስቱ ወደ ጦርነት በመግባት የትግራይን ወጣት ከኢትዮጵያዊ ወንድምና እህቶቹ ጋር እንዲዋጋ ሆኗል ሲሉ ተናግረዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት ስራ አስፈጻሚ አባሉ፣ አሁን የምንፈልገው ስደት ሳይሆን መማርና መስራት፣ ወደ ቀደመው ህይወቱ መመለስ ነው ብለዋል። በማህበራዊ ሚዲያ ሀገሪቱን ወደ ብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ የሚያካሂዱ ሰዎች ላይ የተነጣጠረ ኦፕሬሽን ይካሄዳል ሲል የፌዴራል ፖሊስ አሳወቀ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በሚዲያ ሀገሪቱን የብጥብጥ የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖች ለሕግ የማቅረብ ስራ አጠናክሬ እቀጥልበታለሁም ብሏል።
በአዲስ አበባ ከተማና ዙሪያዋ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቱ በጸረ ሰላም ኃይሎች ላይ ነው ሲል አሳውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶችን ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገው ውይይት መሆኑን የፌዴራል ፖሊስ የተገኘው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩት ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂና ከፍተኛ አመራሮች መሆናቸውን ጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 2018 ዓ.ም የምታደርገው ታላላቅ ዓለም አቀፋዊ፣ አህጉራዊ እና ሀገራዊ ሁነቶች በሰላም እንዲከወኑ ከእንግዳ አቀባበል ጀምሮ ስምሪቱ በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውን መረጃው አካቷል። የአፋር ክልል የቀድሞ ሰራተኛ ቁጥጥር ስር ይገኛል ያለው የፌስቡክ ገጹ መልሶ መቆጣጠር አለመቻሉን እና አዲስ ገጽ መክፈቱን ገለጸ። የአፋር ክልል ፖሊስ ኮሚሽን ከዚህ ቀደም ሲጠቀምበት የነበረውን ፌስቡክ ገጽ በቀድሞ ሰራተኛው ቁጥጥር ስር መግባቱን ተከትሎ አዲስ የፌስቡክ ገጽ መክፈቱን አስታውቋል። በቀድሞ ገጹ የክልሉን ፖሊስ ኮሚሽን የማይወክሉና ሐሰተኛ የሆኑ መረጃዎች እየተሰራጨ ይገኛልም ብሏል። የአፋር ፖሊስ ኮሚሽን ኮሚሽነር ቢልኤም አህመድ እንደገለጹት ከዚህ ቀደም በአፋር ፖሊስ ኮሚሽን ውስጥ የኮሚኒኬሽን ምክትል ዳይሬክተር የነበረው ጅምአ አደም በአሁኑ ወቅት በጉዳዩ በወንጀል የሚፈለግ ተጠርጣሪ ነው። ተጠርጣሪው የተሰጠውን ኃላፊነት ወደ ጎን በመተው የፌስቡክ ገጹ ላይ የክልሉን ፖሊስ ኮሚሽን የማይወክልና ሐሰተኛ የሆኑ መረጃዎችን እያወጣ እንደሆነ ኮሚሽኑ ገልጸዋል። ይህ የተከሰተው ሐምሌ 16 በአፋር ፖሊስ ኮሚሽን የቀድሞ የፌስቡክ ገጽ ላይ የተለጠፉ ቀስቃሽ መግለጫዎች ናቸው። የመጀመሪያው ልጥፍ ገዢው ብልጽግና ፓርቲ የአፋርን ሕዝብ ግዛት ለኢሳ አሳልፎ ለመስጠት ተስማምቷል ሲል ከሷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።